ትሆናለህ።
አርፌ በተቀመጥኩበት፣ አርፌ በተቀመጥኩበት አብሬያት አድጌ፣ ኧረ ድፍረት፣ ኧረ በእናትህ ይናፍቅሃል። እኔ ሁላ ቤተሰቦቿ ላይ ነው የተቀመጥኩት። ሁላ ቤተሰቦች እኔ ላይ ነው። አጢዎች አጭሾች ናቸው፣ ይጠጣሉ።
ተደፍረህ አታውቅም?
ኧረ ማንም።
ማንም?
ሁሌ ቤተ ክርስቲያን ትሄዳለች፣ ጸበል ትገባለች፣ ትጸልያለች፣ ትጮኻለች፣ ታለቅሳለች። ግን አልደፈርም።
አትደፈርም ነበር። ዛሬ ምን ሆንክ?
ልታቃጥለኝ ተዘጋጅተሃል እኮ፣ ልታቃጥለኝ ቆመሃል። እኔ ቤተሰቦቿን ገና አሰቃያቸዋለሁ እኮ። ቤተሰቦቿን ገና አሰቃያለሁ።
ስንት ሰው ነው የያዝከው ቤተሰቦቿ መካከል?
እኛ ሁሉንም፣ አንድ እህቷ ብቻ ናት ነፃ የወጣ፣ እሷም የጌታ ተከታይ ስለሆነች።
የጌታ
ተከታይ ስለሆነች እሷ ብቻ።
ቆይ ቆይ ቆይ፣ ሌሎቹ ምንም ይከተላሉ?
ሌሎች ኦርቶዶክስ ናና ኦርቶዶክስ ናቸው፣ ኦርቶዶክስ ናቸው። ግን ሁሉም ይጠጣሉ፣ ቤተ ክርስቲያን አይሄዱም፣ በትዳራቸው ተስማምቶ አይኖሩም። እሷም ስታሰናክለንባት አሁን ነው ትዳር ያዘችው። ግን ልንበጠብጥ ገብተናላ፣ እንበጠብጣለን። አሁንም አትኖርበትም። እንዲህ ነን እኛ።
ና ጌታን የማያውቅ ሁሉ ህይወት የለውም። አንድ ሴት ጌታን ስላወቀች ነፃ ናት አለ። አያችሁ፣ ኢየሱስን ማወቅ የህይወት መንገድ ነው። አንዷ ብቻ ናት ነፃ።
አንዷ ብቻ ናት።
እችም ነፃ አይደለችም። አንተ ይዘህ እንዲህ
በስመ አብ ከስንት ጊዜ ገና በልጅነቷ ነው።
ብዙ ጸበል ወስዳል።
ወስጃታለሁ።
ምን ታደርጋለህ ጸበል ወስደህ?
እዛ ሴት አውቄ ከላዩ ላይ ለፈልፋለሁ፣ ግን ስትመጣ ያው ናት። እግሯን ይዣለሁ። አንዳንዴ እግሬን ትላለች እኮ እየሮጠች፣ ስራዋን ዝግትግት አድርጌባታለሁ። ትሮጣለች፣ ግን አይሳካላትም።
ቤተሰቧን ምን ልታደርግ ነው?
ቤተሰብ ሁሌ እንዲህ እንደተንከራተቱ ልገላቸው ነው። እንደተንከራተቱ እንዲሁ በቤተሰባቸው አንድ ሰው በትዳር የተስማማ የለም። አንድ እህቷ ብቻ፣ እሷ ብቻ ናታ። እሷን መሆን እየበጠበጥኳት እኮ ነው። ቀስ በቀስ እየበጠበጥኳት ሁሌ ጌታን እመኙ ትላለች።
ትእዛዝ ወጥቷል። ቤተሰቦቿንም እሷንም ለቀህ ወደ ጥልቅ እንድትወጣ በሶስት ድምፅ፣ አንድ፣ የመጨረሻ። ለገናናው ኢየሱስ።